አማራ ክልል በአሸባሪው ህወሓት የወደሙ የጤና ተቋማትን ለማጠናከር እንደሚሰሩ የእስራኤል የፓርላማ አባላትና የሕክምና ቡድን ልዑካን ገለጹ። በጋምቤላ ክልል የትምህርት ጥራት እንዲረጋገጥ ለማስቻል የመምህራን ጥቅማ ጥቅም ማስከበር ቅድሚያ ሊሰጠው እንደሚገባ የክልሉ መምህራንና የዘርፉ አመራሮች ተናገሩ። ከውጪ አውሮፓውያን የኃይል እጥረትን ለመቅረፍ ፊታቸውን ወደ ታዳሽ ኃይል እያዞሩ ስለመሆናቸው ተገለጸ። ኢቲቪ 57 እንደቀጠለ ነው ተመልካቾቻችን። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ። በአማራ ክልል በአሸባሪው ህወሓት የወደሙ የጤና ተቋማትን ለማጠናከር እንደሚሰሩ የእስራኤል የፓርላማ አባላትና የሕክምና ቡድን ልዑክ ገለጹ። ልዑካኑ በክልሉ የደረሰውን የጤና መሰረተ ልማት ውድመትና የመልሶ ግንባታ ተግባራት ላይ ለመምከር ጎንደር ገብተዋል። ባልደረባችን ራሄል ፍሬው ከስፍራው ተጨማሪ ዘገባ አላት።
በቀድሞ የእስራኤል ምክትል የደህንነት ሚኒስትርና በአሁኑ ወቅትም የእስራኤል ፓርላማ አባል በሆኑት ጋዲ ባርከን የተመራው የሕክምናና የፓርላማ አባላት ልዑክ በጎንደር አጼ ቴዎድሮስ አውሮፕላን ማረፊያ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይንን ጨምሮ የመንግስት ከፍተኛ የስራ ኃላፊዎች በተገኙበት አቀባበል ተደርጎላቸዋል። የልዑካን ቡድኑ ዓላማ በአማራ ክልል በጦርነት የወደመውን የጤና ተቋማት መልሶ ለመገንባት በመንግስት እየተደረገ ያለውን ጥረት ለማገዝ መሆኑን ጋዲ ባርከን ገልጸዋል።
በአካባቢው የተጎዱት ሆስፒታሎች የአንዱን ሆስፒታል ከእስራኤል አንድ ሆስፒታል ጋር በማገናኘት ለረጅም ጊዜ፣ ለአንድ ጊዜ ብቻ ሳይሆን ለአንድ ወር ወይም ለሁለት ወር በአመታት የሚቆጠሩ ጊዜ ስልጥንናም እርዳታም በቴክኖሎጂም በእውቀትም በቃም ያው የሚያስፈልገውን እንዲተባበሩና አብረው እንዲወያዩ፣ በኢትዮጵያ በዚህ አማራ ክልል በአፋርም ነገሮቹ ሁኔታዎቹ ከተረጋጉም ደግሞ በትግራይ ክልልም ሆስፒታሎች የተጎዱትንም ለመተባበር ነው።
ኢትዮጵያውያንና እስራኤላውያን ዘመናትን ከተሻገረ የዲፕሎማሲያዊ ግንኙነት ያለፈ ስነ ልቦናዊና የማንነት ቁርኝት አላቸው ያሉት ጋዲ ባርከን የሀገሪቱ ችግር ችግራችን በመሆኑ ከወገን ጎን የመቆም ኃላፊነታችን እንወጣለን ብለዋል። ለጤና ተቋማቱ የሚደረገው ድጋፍ ማህበረሰባዊና መንግስታዊ ቁርኝቱን የሚያጠናክር መሆኑን የፓርላማ አባላት ገልጸዋል።
בהחלט באנו גם להכיר וגם לבחון את כל הדרכים לסייע למדינה הנהדרת הזאת במסגרת היחסים בין שתי המדינות שלנו.
የመጣ ነው ይህን ችን የምታምር አገርና ይህን ውብ ሕዝብ ችግሩን ለመስማትና አብረን ተወያይተን ለወደፊት እንዴት አድርገን እንደምንረዳቸው ለማለት ነው የመጣ ነው።
የሕክምና ቡድኑ ልዑካን በበኩላቸው ለተቸገሩ ሁሉ ሙያዊ ግዴታዎች አስፈላጊ ቢሆኑም ጠንካራ መሰረት ባለው የኢትዮ እስራኤል ግንኙነት ይህንን ሙያዊ ግዴታ መወጣት ደግሞ የላቀ ትርጉም አለው።
Believe that whenever there is a need for us, whenever there is a possibility to help other peoples.
ወዳጆች በደስታ ጊዜ ብቻ ሳይሆን በችግራቸውም ጊዜም መደጋገፍ አለባቸው። በእኛ በኩል የጤና ተቋማትን ማገዝ ሰብአዊነት ብቻ ሳይሆን ቤተሰባዊነትም ነው።
በጦርነቱ የጤና መሰረተ ልማት ጉዳት ከፍተኛ መሆኑን የገለጹት በጤና ሚኒስቴር የእናቶችና ሕጻናት የአፍላ ወጣቶች ጤናና የስርዓተ ምግብ ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም የልዑካን ቡድኑ ጋር ከሚደረጉ ውይይቶች በኋላ የጤና ተቋማት ለጤና ተቋማት ትስስር እንደሚፈጠር ገልጸዋል።
የሆስፒታል ኃላፊዎችና አመራሮች፣ ባለሙያዎች እዚህ ተገኝተዋል። ሆስፒታሎችን ከሆስፒታሎች የማጣመር በጥምረት እንግዲህ የማገዝ ስራዎችን እንጠብቃለን። ይሄ ብቻ ሳይሆን ደግሞ ከዚህ በኋላ የጤና ስርዓቱን ለመደገፍ ከዩኒቨርሲቲው ጋር የሚያደርጉት፣ ከከተማው ጋር የሚያደርጉት እንግዲህ አብሮ የመስራት መስተጋብር ይኖራል።
የልዑካን ቡድኑ በጎንደር ቆይታው በከተማው የሚገኘውን የእስራኤል ቆንስላ ጽሕፈት ቤት፣ የጎንደር ዩኒቨርሲቲ ልዩ ልዩ አገልግሎቶችንና የአጼ ፋሲል ቤተ መንግስትን የጎበኙ ሲሆን በነገው ዕለት የጤና ተቋማት ጉዳት በደረሱባቸው አምስቱ ዞኖች የጤና መምሪያ ኃላፊዎችና ከከፍተኛ የመንግስት የስራ ኃላፊዎች ጋር እንደሚወያዩ ይጠበቃል። ለኢቲቪ ራሂል ፍሬው፣ ጎንደር።
በኢትዮጵያ ላይ ጫናን ማሳረፍ ዓላማ ያደረጉትን HR 6600 እና S 3199 ረቂቅ ሕጎች በመቃወም በቤልጅየም የአሜሪካ ኤምባሲ ፊት ለፊት የተቃውሞ ሰልፍ ተካሄደ። ሰልፈኞቹ የአሜሪካ መንግስትን ጨምሮ ዓለም አቀፍ ተቋማት ከኢትዮጵያ ጎን እንዲሰለፉም በዚሁ አጋጣሚ ጠይቀዋል። ምስክር ስናፍቅ።
በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የተለያዩ አካላት በኢትዮጵያ ላይ የሚያደርሱትን ጫና በመቃወም የተቃውሞ ሰልፎችን የማድረግና በኢትዮጵያ ያለውን ነባራዊ ሀቅ የሚያሳዩ ተግባራትን እየፈጸሙ ይገኛሉ። ዛሬም በቤልጅየም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በአውሮፓ ሕብረት ዋና መቀመጫዋ ብራስልስ በሚገኘው የአሜሪካ ኤምባሲ ፊት ለፊት የ HR 6600 እና S 3199 ረቂቅ ሕጎችን በመቃወም ሰልፍ አካሂደዋል።
Stop injustice.
Injustice.
Stop sanctions.
Stop Sanctions.
ኢትዮጵያውያኑ የአሸባሪው የህወሀት ቡድን በአፋርና አማራ ክልል በተለያዩ ቦታዎች ላይ ያደረሰውን ግፍና በደል በመገንዘብ የአሜሪካ ኮንግረስና ሴኔት አባላት ያረቀቋቸውን ህጎች እንዲሰርዙም የሚጠይቁ መፈክሮችን አሰምተዋል።
Ethiopia is stability for Horn of Africa.
ሰልፈኞቹ ከአሜሪካ መንግስት በተጨማሪ ሌሎችም ዓለም አቀፍ ተቋማት በመሬት ላይ ያለውን ሀቅ በመገንዘብ ከኢትዮጵያውያን ጎን እንዲሰለፉም ጥሪያቸውን አቅርበዋል። በቤልጅየም የተካሄደው ሰልፍ አስተባባሪ የሆኑት አቶ ኤፍሬም ዘውዴ እንዲህ ያሉ ጥረቶች ተጠናክረው እንደሚቀጥሉም ለኢትዮጵያ ቴሌቪዥን ተናግረዋል።
ይሄ ችግር በኢትዮጵያውያን ላይ በሙሉ የመጣ የተጋረጠ አደጋ ነው። ይህን አደጋ በጋራ ቆመን መመከት አለብን፣ መታገል አለብን ብለን በአንድ በኩል ኢትዮጵያውያንን የማስተባበር፣ አንድ የማድረግ፣ coordinate የማድረግ ስራዎች እንሰራለን። በሌላ በኩል ደግሞ እንደተባለው ደግሞ የዲፕሎማሲና የ advocacy ስራዎችን፣ የውጭ መንግስታትን እውነታውን የማሳወቅ፣ fact ኡን የማሳወቅ እና ይሄ የኢትዮጵያ ሕዝብ ፍላጎትና ፍቃድ accept እንዲያደርጉት፣ respect እንዲያደርጉት፣ እንዲቀበሉት ለማስረዳት፣ ለማሳወቅ በእነሱም በኩል ያለውን ስራ እንሰራለን ማለት ነው።
በብራሰልስ የአሜሪካ ኤምባሲ ፊት ለፊት ሰልፍ ያካሄዱት ትውልደ ኢትዮጵያውያኑ ለሀገራቸው ድምፅ መሆናቸውን እንደሚቀጥሉም ነው የተናገሩት።
በአዲስ አበባ ከተማ አስተዳደር በህገወጥ መንገድ የተያዘ ከ460 ሺህ ካሬ በላይ ቦታ እንዲመክንና ወደ መሬት ባንክ እንዲገባ መደረጉን ከተማ አስተዳደሩ አስታወቀ። በመሬት ዝርፊያ ውስጥ ተሰማርተዋል በሚል የተለዩ የክፍለ ከተማ፣ የወረዳ አመራሮችና የአርሶ አደሩ ኮሚቴዎችም ተጠያቂ እንደሚሆኑ ከቢሮ የተገኘ መረጃ ያመላክታል። ጥላሁን ካሳ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
የአዲስ አበባ ከተማ አስተዳደር በየጊዜው መልኩን እየቀያየረ የመጣውን የመሬት ወረራ ለመከላከል ብዙ ርቀት መሄዱ ነው የሚነገረው። በገለልተኛ አካላት ጥናት በማስጠናት የተለያዩ ኮሚቴዎችን ማዋቀርና ሕብረተሰቡን በማሳተፍ በወረራ የተለዩ መሬቶችን ወደ መሬት ባንክ ማስገባት አስተዳደሩ ከወሰዳቸው የመፍትሄ እርምጃዎች መካከል ናቸው። በሕገ ወጥ መንገድ የተያዙ ካርታዎችን ማምከንና በወንጀሉ የተሳተፉ አካላትን ተጠያቂ ማድረግም ሌላኛው ነው። የአስተዳደሩ መሬት ልማትና አስተዳደር ቢሮ በቅርቡ በመሬት ኦዲት ግኝት ላይ በክፍለ ከተሞች የተከናወኑ ስራዎችን የተመለከተ ዝርዝር መረጃ አውጥቷል። በኮልፌ ቀራኒዮ፣ ለሚ ኩራ፣ ቦሌ፣ የካ፣ ንፋስ ስልክ ላፍቶ፣ አቃቂ ቃሊቲ፣ ቂርቆስ፣ አራዳ፣ ጉለሌና አዲስ ከተማ ክፍለ ከተሞች ከ207 ሺህ ካሬ ሜትር በላይ ቦታ ወደ መሬት ባንክ እንዲገባ መደረጉም ታውቋል። በእነዚህ ክፍለ ከተሞች ከ258 ሺህ ካሬ ሜትር ቦታዎች ላይ ያረፈ ካርታ እንዲመክን መደረጉም ተጠቅሷል። በእነዚህ በህገ ወጥ ድርጊት ውስጥ የተሳተፉ 43 የክፍለ ከተማ እንዲሁም 112 የወረዳ አመራሮችና ፈጻሚዎች ላይ የተለያዩ እርምጃዎች መውሰድ መቻሉም ከአስተዳደሩ የመሬት ልማትና አስተዳደር ቢሮ የተገኘው መረጃ ያስረዳል። እንደ ቢሮ መረጃ በዚህ ጥፋት የተሰማሩ አካላት ላይ ከተወሰዱ የእርምጃ አይነቶች የፖለቲካና አስተዳደር ይጠቀሳሉ። በኮልፌ ቀራኒዮ ክፍለ ከተማ እንዲጠየቁ ከተለዩ 67 ሰዎች መካከል 16ቱ የወረዳ አመራሮች ሲሆኑ 51ዱ የአርሶ አደር ኮሚቴዎች ናቸው። በተመሳሳይ በለሚ ኩራ 21 ባለሙያዎች፣ በነፋስ ስልክ ላፍቶ ክፍለ ከተማ 18 ሰዎች መካከል ዘጠኙ አመራሮች፣ ቀሪዎቹ ደግሞ የአርሶ አደር ኮሚቴዎች ናቸው። በአቃቂ ቃሊቲ ክፍለ ከተማ ተጠያቂ እንዲሆኑ ከተለዩ 48 ሰዎች ውስጥ ዘጠኙ አመራሮች፣ ሁለት ፈጻሚዎች፣ 13 የአርሶ አደር ኮሚቴዎችና 24ቱ ደግሞ ነዋሪዎች ናቸው። የአዲስ አበባ ከተማ አስተዳደር በሕገ ወጥ መንገድ የተወረሩ መሬቶችን ወደ መሬት ባንክ ማስገባት እንደዚሁም ደግሞ በድርጊቱ የተሳተፉ አካላትን ለሕግ በማቅረብ ከዚህ በፊት የተለያዩ ተግባራትን ማከናወኑን መዘገባችን ይታወሳል።
በዚህ ጉዳይ ላይ ከደቂቃዎች በፊት ተጨማሪ ማብራሪያ የሰጡን የንፋስ ስልክ ላፍቶ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊው አቶ ዘላለም ብርሃኑ ከግለሰብ አልፎ በተደራጀ ሁኔታ እየተፈጸመ ያለውን የመሬት ወረራ ለመከላከል ክፍለ ከተማው በቅንጅት እየሰራ ነው ብለዋል።
ክፍለ ከተማ በጣም ማስፋፊያ ወረዳ እንደመሆኑ መጠን ሰፋፊ መሬቶች አሉ። በመንግስት እጅም ያለ፣ በግለሰቦች እጅም ያሉ፣ already በአካባቢ ጥበቃ መሬት ስርም ተይዞ ያሉ መሬቶች አሉና ይሄ መሬት በተደጋጋሚ እየተወረረ ስላስቸገረ የጸጥታ ኃይሉ በተቀናጀ መልክ ፌዴራል ፖሊስ ብልን የክፍለ ከተማ ፖሊስ፣ የደንብና ሌሎች የጸጥታ ኃይሎችን አቀናጅተን ነው እየሰራን ያለ ነው እና ትልቁ ትኩረት አድርገን የምንሰራው ወደ መከላከሉ ነው።
ወደ መከላከሉ ስራ ነው ቅድሚያ ሰጥተን እየሰራን ያለውና ህብረተሰቡንም አሳትፈን ህብረተሰቡ የተደራጀ አደረጃጀቶች አሉ። በዛ በአደረጃጀት ማንኛውም መሬት ወረራ ሲፈጸም ህብረተሰቡ ጥቆማ እያደረገ፣ ጸጥታ ኃይሉ ደግሞ እሱን ጥቆማ ወስዶ እርምጃ እየወሰደ፣ እርምጃ መውሰድ ባለበት ቦታ ላይ ህገወጥ ወረራዎችን እርምጃ እየወሰደ እያስተካከለ ያለበት ሁኔታ ነው ያለው።
ከዚህ ቀደም የመሬት ወረራ በመፈጸም ህገወጥ ግንባታ በሚያከናውኑ ላይ ቤት የማፍረስ ስራ ተሰርቷል ያሉት አቶ ዘላለም ብርሃኑ ከዚህ በኋላ ግን ከማፍረስ በዘለለ ወደ ህግ እንዲቀርቡም ይደረጋል ብለዋል።
አሁን በፊት ስንል የነበረው እርምጃ ከመውሰድ ውጭ ወደ ህግ ቀርበው እንዲቀጡ አላደረግንም። አዋጁ ግን በጣም ከፍተኛ ቅጣት የሚያስቀጣ ነው። የመሬት ወረራ ከ5 ዓመት እስከ 15 ዓመት ያስቀጣል የተቀመጠ ህግ ነው። በዚህ ህግ መሰረት ማንኛውም ግለሰብ መሬት ወረራ ላይ ተሳትፎ ከተገኘ በዚህ ህግ እንዲቀጣ ለማድረግ ዝግጅት እያደረግን ያለንበት ሁኔታ ነው ያለው ማለት ነው።
ሶላትንም አስተካክላችሁ ስገዱ፣ ዘካትንም ስጡ ተብሎ እንደታዘዘው በተለይ በዚህ የበረከትና የዝነት ወር በሆነው ረመዳን በተሻለና አስተማማኝ በሆነ መንገድ ዘካዎትን መክፈል የሚያስችለው መፍትሄ ይዘን ቀርበናል። ከእርሶ የሚጠበቀው በሲቢኢ ኑር የዘካ ተቀማጭ ሂሳብ በመክፈት ንሷብ ከሞላው ሀብት ንብረቶ የሚያወጡትን ዘካ ከዋናው ሀብቶ ጋር ሳይቀላቀል አዲስ በከፈቱት የዘካ ተቀማጭ ሂሳብ ውስጥ በየጊዜው ማስቀመጥ ነው። ደግሞም ባጨዳውም ቀን ተገቢውን ዘካ ስጡ እንደተባለው የዘካ ክፍያውን ለይተው ባስቀመጡት ሂሳቦ እርሶ በሚሰጡት ትዕዛዝ መሰረት ዘካ ለሚገባቸው ግለሰቦች አሊያም ለግብረሰናይ ድርጅቶች ባንኩ ክፍያውን ይፈጽማል። እነርሱ ዘካ የሚያወጡ ከሀብታቸው ምንም እንደማይጎልባቸው ሁሉ ተቀባዮቹም ሰብአዊ ክብራቸው እንደተጠበቀ በምቾት ይስተናገዳሉ። ዘካዎትን በዘካ ተቀማጭ ሂሳብ ያስቀምጡ፣ ይክፈሉ። ረመዳን ሙባረክ። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የቡራዩ ከተማ የመሬት አስተዳደር አገልግሎትን ለማቀላጠፍ የሚያስችለውን አዲስ ቴክኖሎጂ በስራ ላይ አዋለ። ቴክኖሎጂው እንግልት፣ ሌብነትንና ሌሎች ተያያዥ ችግሮችን ይቀርፋልም ተብሏል። ሀምራዊት ብርሃኑ።
ለመልካም አስተዳደር ችግሮችና ተገልጋዮች ለእንግልት ከሚዳርጉ አገልግሎት ሰጪ ተቋማት አንዱ የመሬት አስተዳደር ዘርፍ ነው። በቡራዩ ከተማም የቅሬታ ምንጭ ሆኖ የቆየው የመሬት አስተዳደር አገልግሎት አሰጣጥ ለሙስና የተጋለጠ፣ ጉዳይ ገዳይ የተባሉ ጣልቃ ገብ ደላሎች፣ የፋይል መጥፋትና እንግልት ችግሮች ይነሱበታል።
ከሰራተኛ ጀምሮ የነበረው ነገር በጣም ከባድ challenge ነበር። ሰው መጥቶ ተጉላልቶ ማን እንደሚጠይቅ አያውቅም፣ የት እንደሚሄድ አያውቅም፣ ኃላፊ ማን እንደሆነ፣ የእሱ ካዳስተሩ ማን እንደሆነ የማያውቅበት ሁኔታ አለ። ተስፋ ቆርጦ እንዳውም ላላስፈላጊ ይሄ ጉዳይ አስፈጽማለሁ የሚሉ በድለላ የሚሄዱ ለነሱ እጅግ የተጋለጠ ነበር።
ችግሩንም ለመቅረፍ የቡራዩ ከተማ የመሬት አስተዳደር የባንክ ቤቶችን አሰራር የሚመስል አዲስ ቴክኖሎጂ ስርዓት ዘርግቶ ማህበረሰቡን እያገለገለ ይገኛል።
ቀድሞ የመጣው ቀድሞ ተስተናግዶ ይሄዳል። ስነ ስርዓት የሚያስከብሩም ሰዎች አሉ። እነሱ በስነ ስርዓት አልፌሽ እንኳን ብትሄጂ ይሄ ቁጥሩ ታይቶ ቁጥጥር እየተደረገ እያስተናገዱ በጊዜ እየተሸኘ ነው ያለ ነው።
ተራ ቁጥር 69። ይህ ስርዓት አገልግሎቱን የተቀላጠፈ ከማድረግ ባለፈ ለአገልግሎት ሰጪ ባለሙያዎች ውጣ ውረድን የቀነሰ ነው።
በፊት የነበረው ትርምስ ማለት ይቻላል። አሁን ግን customer ኡ የያዘውን ትኬት share እናደርጋለን። በዛ መሰረት ፋይሉ ይወጣል፣ ይመጣል። Simple በሆነ way እኛም ሳይደክመን እየሰራን ያለ ነው።
የቡራዩ ከተማ የመሬት አስተዳደር ጽሕፈት ቤት ስርዓቱ ቀልጣፋና ፍትሐዊ የሆነ አገልግሎት ለተገልጋዩ ለመስጠት አይነተኛ ሚና አለው ብሏል።
Queuing system ነው የሚባለው። ይህ system በመሬት አስተዳደር ኢንዱስትሪ ውስጥ አዲስ system ነው። በፊት ደላላ መጥቶ ካልሆነ አገልግሎት ማግኘት አይቻልም፣ ቡራዩ ላይ የነበረው ሁኔታ ማለት ነው። አሁን ግን ይሄ የለም። ባለጉዳይ መጥቶ እንደፈለገ እንዳያችሁት ኃላፊውንም ማግኘት ይችላል። መሐንዲሶቹንም እንደፈለገ አግኝቶ ጉዳዩን ማስጨረስ የሚችልበት፣ ጉዳዩ እንኳን ባያልቅ schedule ተሰጥቶ ቀጠሮ ይዞ በቀጠሮ መጥቶ የምናስተናግድበት ሁኔታ አመቻችተናል ማለት ነው።
በስራ ላይ ከዋለ 3 ወራትን ያስቆጠረው ስርዓት የሰራተኛውን የስራ ሰዓትና ሰራተኛው ስራውን በአግባቡ ማከናወኑን ለመቆጣጠር የሚያስችሉ የክትትል ስራዎች ያካተተ ነው ያለው ጽሕፈት ቤቱ ጥቅማቸው የቀረባቸው ደላሎች በስራው ላይ ቀላል የማይባል ጫና እያሳደሩ መሆኑን ለኢቲቪ ገልጿል።
System ኡ አገልግሎት አይሰጥም ባለጉዳይን ያንገላታ ነው፣ ባለጉዳይ ችግሩ እየተፈታ አይደለም ብሎ ደላላ ጥቅማቸው የተነካባቸው ሰዎች ይህንን አሉባልታ ህዝብ ውስጥ ወሬ ማስወራት አለ ማለት ነው። ወሬ ማስወራት ብቻ ሳይሆን በተለያየ ነገር ጫና ማድረግ አለ ማለት ነው።
አገልግሎቱን በግልጽነት ለመስጠት በትኬት ባለጉዳዩን ማስተናገድ ያስቻለው ይህ ስርዓት በርካታ አስተዳደራዊ ውጤቶች ማስገኘቱን የገለጸው የቡራዩ ከተማ ከንቲባ ጽሕፈት ቤት በሌሎች አገልግሎት ሰጪ ተቋማትም ቴክኖሎጂውን ለመዘርጋት ስራዎች መጀመራቸውን አስታውቋል።
ከ30 ሚሊዮን ብር በላይ የሚገመት ዱቄት በኦሮሚያ ክልል ምስራቅና ምዕራብ ጉጂ ዞን በድርቅ ለተጎዱና ለተፈናቀሉ ወገኖች የተለያዩ ባለሀብቶች ድጋፍ አደረጉ። በቀጣይም ድጋፉን አጠናክረው እንደሚቀጥሉ ነው ባለሀብቶቹ የገለጹት። ኤልሻዳይ ወንድማገኝ።
የተለያዩ ባለሀብቶች 30 ሚሊዮን ብር የሚገመት የምግብ ዱቄት በኦሮሚያ ክልል ምስራቅና ምዕራብ ጉጂ በድርቅ ለተጎዱና ለተፈናቀሉ ወገኖች ድጋፍ አድርገዋል። በድጋፉ ርክክብ ወቅት ባለሀብቶቹ እንደገለጹት በቀጣይም ድጋፉ ተጠናክሮ እንደሚቀጥል ተገልጿል።
ሁላችንም ተባብረን ይህ የተራበውን ህዝባችን ጋር ደርሰን ህዝባችን እንድንረዳ ብለን ነው ይህንን ሀሳብ ያመጣ ነው። ይሄ በዚህ የሚቆም አይደለም፣ እናስተባብራለን፣ እንቀጥላለን። ለምሳሌ አሁን ቡሌ ሆራ ወረዳ ላይ ከአካባቢው ከአጎራባች ቀበሌዎች ተሰዶ በጸጥታ ምክንያት ተሰዶ ቤት ንብረታቸውን ለቆ እዛ የሚኖሩ ወደ ከ74,000 በላይ የሆኑ ሰዎች እንዳሉ ሰምተናል። በዋናነት ይህን ነገር ስንሰማ ነው ይህንን እርዳታ ለማሰባሰብ የተነሳ ነው።
ይህን መሰለ ከ15 መኪና በላይ በብር ሲገመት እስከ 30 ሚሊዮን ብር የሚገመት ነገር በጥቂት ቀናት ውስጥ ሰብስበን ለተጎዱ ህብረተሰቦች እንዲያደርሱ ለመንግስት አካል ለማስረከብ ዛሬ እዚህ መጥተናል። ይህንም ስናደርግ ያው አሰባሳቢ ኮሚቴ ሰብሳቢ ነበርኩኝ። የጀመርነው ነገር በጣም ጥሩ ነው። ዜጎች ሲተባበሩ አገር እንደሚገነቡ፣ ሲተባበሩ ከሚሞት ዜጋን እንደሚያድኑ የተማርንበትና ብዙዎቹም ዜጎቻችን በዚህ አይነት መልኩ ይታገዛሉ ብለን አስበናል።
በጉጂ ዞን ካሉ 18 ወረዳዎች በተለይም የሰብአዊ ድጋፍ ለሚያስፈልጋቸው 9 ወረዳዎች ውስጥ ላሉ ዜጎች ድጋፉ እንደሚደርስ ተገልጿል።
እርዳታ አስቸኳይ እርዳታ የሚያስፈልጋቸው ወደ 561,565 ናቸው። ሁለተኛ ደግሞ በጸጥታ የተፈናቀሉ ናቸው። በእነዚህ አካባቢ የጸጥታ ችግሮች ስላሉ እነዚህ ተደማምረው ህዝቡ በጣም ከፍተኛ የሆነ ችግር ላይ ነው የሚገኘው ማለት ነው። እነዚህ ያሰባሰቡት ሀብት ደግሞ በአግባቡ ይህን ህዝብ ጋር እንዲደርስና ተጠቃሚነታቸው እንዲረጋገጥ እናደርጋለን።
በጉጂ ዞን በድርቅ ምክንያት ከ1 ሚሊዮን በላይ ከብቶች መኖ ያስፈልጋቸዋልም ተብሏል።
የአሜሪካ ሴኔትና የሕዝብ ተወካዮች ምክር ቤት S 3199 እና HR 6600 በማዘጋጀት የራሳቸውን ፍላጎት በኃይል ለማሳካት ጥረት እያደረጉ ይገኛል። ይሁንና ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ህገወጥ አሰራር በመቃወም በተለያየ መልኩ ድምጻቸውን እያሰሙ ይገኛሉ።
በረመዳን እርስ በርስ መደጋገፍ ጎልቶ የሚታይበት፣ ያለው ለሌለው የሚያካፍልበትና ሙስሊሞች ራሳቸውን ከፈጣሪያቸው ጋር የሚያቀራርቡበት የእዝነት ወር ነው። በዚህ ወር ታዲያ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሚሳተፉበት ታላቁ የኢድ ስግደትን ጨምሮ ሌሎች ሀገራዊ ሁነቶች በኢድ እስከ ኢድ መርሃ ግብር ይካሄዳሉ። በሚያዝያ ወር ይህንን የሚመለከቱ ዘገባዎች በኢቲቪ ዜና ወደ እናንተ እናደርሳለን።
አሁን የምገኘው በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ሰራውዲ ቀበሌ ነው። በዚህ ቀበሌ እነዚህ ጎልማሶች የጎልማሳ ትምህርትን በመከታተል ላይ ይገኛሉ።
በሚያዝያ ወር ከሚከበሩ ሃይማኖታዊ በዓላት መካከል አንዱ የሆነው የትንሣኤ በዓል በእምነቱ ተከታዮች ዘንድ በፍቅር፣ በመተሳሰብና በአብሮነት ይከበራል። የትንሣኤ በዓል አጠቃላይ አከባበር፣ በበዓል ወቅት የሚደረጉ የመደጋገፍና የመረዳዳት ሁነቶች የኢቲቪ የሚያዝያ ወር ትኩረቶች ናቸው።
ኢቲቪ 57 አሁንም እንደቀጠለ ነው። በጋምቤላ ክልል የትምህርት ጥራት እንዲረጋገጥ ለማስቻል የመምህራን ጥቅማ ጥቅም ማስከበር ቅድሚያ ሊሰጠው እንደሚገባ የክልሉ መምህራንና የዘርፉ አመራሮች ተናገሩ። የክልሉ ትምህርት ቢሮ በበኩሉ ለትምህርት ጥራት መጓደል መንስኤ የሆኑ ችግሮችን ለይቶ ከባለድርሻ አካላት ጋር ለመፍታት አቅዶ እየሰራ ስለመሆኑም አስታውቋል። ሚፍታህ አብዱልቃድር።
በጋምቤላ ክልል የትምህርትን ጥራት የሚያጎድሉ ክፍተቶችን በመለየት የሚፈለገውን የትምህርት ግብ ለማሳካት በየደረጃው ከሚገኙ መምህራን እንዲሁም ከትምህርት አመራሮችና ባለሙያዎች ጋር ቀጣይነት ያለው ውይይት እየተደረገ ይገኛል። በክልሉ በጋምቤላ ከተማና በአቦቦ ወረዳ በተዘጋጀው የምክክር መድረክ ላይ የተሳተፉ መምህራን፣ ርዕሰ መምህራንና የዘርፉ አመራሮች የትምህርት ጥራት እንዳይሻሻል እንቅፋት ናቸው ያሏቸውን ችግሮች በዝርዝር ያነሱ ሲሆን፣ የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
አሁን መምህራኖቹ ዲግሪ ሆነው ትምህርት ሲከታተሉ ማስተርሳቸው ሲያመጡ ደሞዛቸው ለማስተካከል ሲመጡ የትምህርት ለውጥ ሲጠይቁ አይ ታግዷል ታግዷል የሚል መልስ ነው የሚመልሱልን። ያውን ለዛኛው መምህር ታግዷል የተባለለት መምህር አሁን ስራ እንዲሰራ ያደርጋል።
መምህሩ በጣም ከፍቶታል። እውነት ለመናገር ትምህርት ለውጥ አድርጎ ደሞዙ ያልተተከለለት መምህር አለ። እርከንና ደረጃ እድገት ያልተሰራለት መምህር አለ። የሚመለከተው አካል ካለ ዛሬ ምላሽ ቢሰጠን።
መምህራን ጥቅማ ጥቅም ካልተከበረልን እንዴት ነው ማስተማር የምንችለው?
አጠቃላይ ከመማር ማስተማር ስራ ጋር የሚገናኘው የእያንዳንዱ መምህር መብቶች ሁሉ የፖለቲከኞች አጀንዳ አይደለም፣ የመምህሩ መብቱ ነው። ቅድም ብያለሁ። አስተዳዳሪዎች ወደዱ ጠሉም ይከፍላሉ። እኔ የሚመስለኝ የደረጃ እድገት፣ የዝውውርና የእርከን እነዚህ በዚህ ዓመት አሁን እስከ ሰኔ እኛ እንገመግማለን። የእያንዳንዱ ወረዳ feedback እንፈልጋለን። ይህን መፍታት የማይችል መዋቅር ከዞን አስተዳዳሪ ጀምሮ መንግስት ጥብቅ ቁጥጥር ያደርጋል። መፍታት በምንችልበት አቅማችን በሙሉ እዚህ ላይ ማድረግ ያስፈልጋል።
የውይይቱ ተሳታፊዎችም በተወሰኑ ተማሪዎችና በአንዳንድ መምህራን ላይ የሚስተዋሉ የስነ ምግባር ችግሮችና ተያያዥ ጉዳዮች የትምህርትን ጥራት ለማስጠበቅ የሚደረጉ ጥረቶችን እያስተጓጉሉ በመሆናቸው መፍትሄ እንዲበጅላቸው ጠይቀዋል።
የተማሪዎች ብልሹ ስነ ምግባር አለባቸው። መምህራን የራሳቸው ጥረት ያደርጋሉ፣ ግን በወላጆች በኩል ምን እንደሚደረግ አይታይም።
በመምህራን ችግር አለው በጣም። ለምንድን ነው? አንዱ መምህራን ከተማሪ ጋር ሲጋራ ያስይዛል። ይህም ነገር መምህራን ካላቆሙት የትምህርት ለውጥ ልናገኝ አንችልም።
እንዳውም አንዳንድ ጊዜ በሚያስቅ ሁኔታ ሽልማት ተብሎ ይዘጋጅና በኩረጃ ተማሪዎችን ብዙ ያሳለፈ ትምህርት ቤት ኮከብ ትምህርት ቤት ተብሎ ይሸለማል።
እኛው ራሳችን አስኮረጀናቸው ወደ 9 ያልፋሉ። ከዛ ወደ ዩኒቨርሲቲ ይሄዳሉ። ግን እዛ ሲመለሱ አገር ነው የሚገሉት። 12ኛ ክፍል ያልፋሉ። ከዛ በኋላ ወይ አሁን አገር አቀፍ ነው፣ ውጤት የላቸውም። እኛ በትልቁ የገመገምነው የባለድርሻ አካላት ተቀናጅቶ ለትምህርቱ ያለመስራት ትልቁ የሚሰመርበት እንደ ጋምቤላ ክልል።
በክልሉ በመማር ማስተማሩ ሂደት ያጋጠሙ ችግሮችን በእቅድ ለመፍታትና የትምህርት ጥራትና ተደራሽነትን ለማሻሻል የዘርፉ ምሁራንና ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባም የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት መልእክት አስተላልፈዋል።
ጠቅላይ ሚኒስትር አብይ አህመድ በተገኙበት በቤተ መንግስት የአፍጥር መርሃ ግብር ተካሄደ። በቤተ መንግስት በተካሄደው የአፍጥር ፕሮግራም ላይ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስን ጨምሮ የአዲስ አበባ ከተማ የእስልምና እምነት አባቶችና አማኞች ተሳትፈዋል። ለውጡን ተከትሎ በታላቁ ረመዳን ወር ውስጥ በቤተ መንግስት የኢፍጣር ፕሮግራም ሲከናወን መቆየቱ ከዚህ በፊትም ይታወሳል። ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የረመዳን ወር በመላው ዓለም የሚገኙ ሙስሊሞች በኢትዮጵያ እንዲያከብሩ ባቀረቡት ጥሪ መሰረት ከኢድ እስከ ኢድ በሚል መርሃ ግብር የሚመጡ እንግዶችን ለማስተናገድም ዝግጅት እየተደረገ ይገኛል። ዘገባው የሪፖርተራችን አስማማው አየነው ነው። አሁን ደግሞ አንድ ግለሰብን እናስተዋውቃችሁ። አቶ ፒተር አማን ይባላሉ። የጋምቤላ ክልል ነዋሪ ናቸው። አቶ ፒተር በስደት ከ10 ዓመታት በላይ ቆይተው ከለውጡ ወዲህ ወደ ኢትዮጵያ የተመለሱ ናቸው። ቢሆንም ግን የሀገራቸውን ቋንቋ ሳይዘነጉ አሁን ላይ ከ12 በላይ በሚሆኑ የሀገር ውስጥና የውጭ ቋንቋዎች መግባባት ይችላሉ። እንደ ኢትዮጵያ ያሉ በርካታ ቋንቋዎች የሚነገርባቸው ሀገራት ዜጎች ብዙ ቋንቋዎችን የመናገር ሰፊ እድል እንዳላቸውም ነው አቶ ፒተር የሚናገሩት። ሪፖርተራችን ሚፍታህ አብዱል ቃድር አነጋግሯቸዋል። ከራስ አንደበት እንደሚከተለው ይቀርባል።
ፒተር አማን እባላለሁ።
አሁን የርዕሰ መስተዳደሩ የማህበራዊ ጉዳይ አማካሪ ነኝ። ከሀገር ውስጥ ወደ ከ8 በላይ እችላለሁ። የምጽፋቸው እና የማነባቸው የምናገራቸው አማርኛ፣ ኦሮምኛ፣ ትግረኛን እነዚህን በሚገባ እጽፋለሁ፣ አነባለሁ፣ እናገራለሁ። ሌሎቹ የተቀሩት ወደ 7 እና 8 ቢሆኑ የመነጋገሪያ ቋንቋ የመግባቢያ ቋንቋዎች ናቸው። ስነ ጽሁፍ የላቸውም። ያው ለመግባቢያ እጠቀማለሁ። ከውጭ ደግሞ አንድ የማልጽፍና የማላነብ አለ። እሱም አረብኛ ነው። እሱንም እናገራለሁ፣ እሰማለሁ፣ ሀሳቤን መግለጽ እችላለሁ። ያው እንግሊዝኛ ትምህርት ቤት የተማርኩት ነው። ፈረንሳይኛም ትንሽ ሞክራለሁ። ጀርመንኛ ግን 11 ዓመት ጀርመን ሀገር በስደት ስለተቀመጥኩ እሱን በሚገባ ተምሬያለሁ። እሱንም በደህና ሁኔታ ሀሳቤን መግለጽም እንትን ለማለትም በጽሁፍም እችላለሁ። ቋንቋ መሰረቱ ፍላጎት ነው። እነዚህን ቋንቋዎች እንግዲህ በሄድኩበት አካባቢ የመማር ጥረት አለኝ። በይበልጥ እኔ አሁን በበኩሌ በሄድኩበት አካባቢ እነዚህን ቋንቋዎች በመጠቀም በጣም እግባባለሁ። እንደ ቤተሰብም እቆጠራለሁ ያለ አስተርጓሚ። ስለዚህ አንድን ቋንቋ መማር አንደኛ ችግር ፈቺ ነው፣ ሁለተኛ መግባቢያም ነው፣ ሶስተኛ ደግሞ ከአካባቢው ህብረተሰብ ዘንድ ተቀባይነት ማግኘት ይችላል። ሌላ ደግሞ ፍቅርን ይመሰርታል እና መናናቅ አይኖርም ወይ ጥርጣሬ አይኖርም። ዋናው እምነትን ያመጣል። ቋንቋ ማወቅ የዛን ህብረተሰብ ቋንቋ ማወቅ ማለት ህብረተሰቡንም ማክበር ማለት ነው። ስለዚህ ህብረተሰቡን ስታከብር የበለጠ ተግባብተህ ተስማምተህ በዛ አካባቢ ትኖራለህ። ስለዚህ ለሀገራችን በጣም አስፈላጊ ነው። እንግዲህ የአሁኑ ትውልድ የሚማረው ምንድን ነው? በተቻለ መጠን በሄደበት አካባቢ፣ ባለበት አካባቢ ወይም በሚኖርበት አካባቢ ያሉትን፣ በተለይ እኛ ጋምቤላ አሁን ብዙ ብሔርና ብሔረሰቦች ናቸው ያሉት። ጋምቤላ ምን ኢትዮጵያ ነው የምትባለው። ከዚህ ህዝብ ብዙ መማር ይቻላል። ለእኔም ምቹ አጋጣሚ ፈጥሮልኛል። አሁን እዚህ ያሉትን በሙሉ በቋንቋቸው ነው መግባባቸው።
በሶማሌ ክልል የሚገኙ በአብዛኛው የአርብቶ አደሩ ማህበረሰብ ክፍል የሆኑ ተማሪዎች የትምህርት ደጋፊ መሳሪያዎች እጥረትና ወቅታዊ የድርቅ ሁኔታ ትምህርታቸውን በአግባቡ ለመከታተል ፈተና እንደሆነባቸው ለኢቲቪ ገለጹ። ኢቲቪ ቅኝት ባደረገበት በክልሉ ሸበሌ ዞን ጎዴ ወረዳ ስር በሚገኝ አንድ ትምህርት ቤት በዚህ ዓመት ለመማር ከተመዘገቡ ከ240 ተማሪዎች ውስጥ 40ው ብቻ ናቸው የመጀመሪያውን ግማሽ የትምህርት ዓመት መጨረስ የቻሉት። በዚህ ጉዳይ ላይ ኮሰን ብርሃኑ ተጨማሪ ዘገባ አለው።
በሶማሌ ክልል ሸበሌ ዞን ጎዴ ወረዳ አቅራቢያ በሚገኝ አንድ የአርብቶ አደር መንደር እንገኛለን። ከጀርባ የምንመለከተው ትምህርት ቤት ነው። እንግዲህ አሁን ግማሽ መንፈቅ ዓመት አልቆ ተማሪዎች ለሁለተኛ መንፈቅ ዓመት እንዲዘጋጁ ቤታቸው ነው የሚገኙት። እንደ አጠቃላይ በሸበሌ ዞን 26 ትምህርት ቤቶች እንዳሉ መረጃዎች ያመለክታሉ። በቀበሌ አንድ ትምህርት ቤት ማለት ነው። በዚህ አካባቢ እንግዲህ የአርብቶ አደሩን እና የትምህርት ስርዓቱን የሚፈትሽ ጉዳይ እናገኛለን ብለን እናስባለን። እስቲ ወደ መንደር ውስጥ ገብተን ችግሮቻቸው ምንድን ናቸው፣ የትምህርት ስርዓት ውስጥ ምን ይመስላል የሚለውን ከአካባቢው ከሚገኙ ተማሪዎች ዘንድ ለመስማት እንሞክራለን። አርብቶ አደሩ መንደር ውስጥ በገባውበት ሰዓት እንደ አጋጣሚ አንድ ወጣት ልጅ ቁጭ ብሎ እያነበበ ይታየኛል። ምናልባትም ለሁለተኛ መንፈቅ ዓመት እየተዘጋጀ ይሆናል። እንግዲህ እስቲ ሄደን አጠቃላይ ስላለው የትምህርት ሁኔታ እንጠይቀዋለን። ሰላም አለይኩም።
ሰላም።
መቃሃ?
አሕመድ ሐሬት።
አህመድ አራክ ዋ በረሸከን ከወራን?
Waxbarashadu aad iyo aad
ትምህርት ጥሩ ነው፣ ምንም አይልም። እኔ የስምንተኛ ክፍል ተማሪ ነኝ። እኛ ክፍል ስንጀምር በዚህ ዓመት በአጠቃላይ 13 ተማሪዎች ሆነን የጀመርነው። የመጀመሪያውን መንፈቅ ስንጀምር ግን አምስት ሆነን የጨረስነው። ምክንያቱ ብዙ ቢሆንም እኔን ብታይ በአግባቡ ለትምህርት የሚያስፈልገኝ መማሪያ መጽሐፍ የለኝም፣ ዩኒፎርምም የለኝም። እንደ አጠቃላይ ይህ የአብዛኛዎቻችን ችግር ነው።
አዊ ከበደ ከለ
Halkaas bay joogtaa wataas xaafadoodii wataas.
እንግዲህ ተማሪ እሱ ከሚኖርበት ፊት ለፊት እንዳለ ጠቁሞናል። እንግዲህ እሷ ጋር ደግሞ ሄደን የምትለን እንሰማለን። ሰላም አለይኩም። በረሸከን ከወራን?
Waxbarashada fasax iskuulka wuu fasaxan yahay.
አሁን ትምህርት አልቋል። ብዙ ችግሮችን እየተጋፈጥን ነው የምንማረው። በተለይም ለሴቶች በጣም ፈታኝ ነው። እኔ የዘጠነኛ ክፍል ተማሪ ነኝ። እኛ ትምህርት ቤት ዘጠነኛ ክፍል የምንማረው በሶስት ክፍል ተከፋፍለን ነው። እንደዛም ሆኖ ብዛት ስላለን አስበው፣ በዚህ ሙቀት ብዙውን ጊዜ ትምህርት ቤት ውስጥ ለመማር እንገደዳለን። ይህ በጣም አስቸጋሪ ነው።
በዚሁ አካባቢ መምህር የሆነ አንድ ግለሰብ ፊት ለፊት እየጠበቀኝ ነው። ከእሱ ጋር ትንሽ ቆይታ እናደርጋለን። የትምህርት ስርዓቱ በአጠቃላይ የተማሪዎችም ሆነ የመምህራኑን ፈተናዎች ያጋራናል ብዬ አስባለሁ። የአካባቢ ሙቀት መጠን ስልኬ እንደሚያሳየኝ ከሆነ 37 38 ዲግሪ ሴንቲግሬድ ከፍና ዝቅ እያለ ነው። ስለዚህ እሱ ያለበት ጥላ ስር ሆነን ከመምህሩ ጋር ቆይታ እናደርጋለን።
Waxaan ka ahay bare iskuulkan ka mid ah.
ቀድሞውንም በሰው ኃይል በትምህርት መሳሪያዎች አቅርቦት እጥረት የሚፈተነው የትምህርት ስርዓቱ አሁን ደግሞ በድርቁ ምክንያት ተጨማሪ ችግር ሆኗል። በአሁኑ ወቅት የሚገርምህ አብዛኞቹ ተማሪዎቻችን የመጀመሪያውን የትምህርት ግማሽ ዓመት ሳንጨርስ እንኳን አንዳንዱ በሌላ አካባቢ የሚኖሩ ዘመዶቻቸው ጋር፣ ሌላው ደግሞ እንስሳትን ይዞ ውሃና መጠጥ ወደሚገኝበት አካባቢ ተሰዷል። በዚህ ችግር ምክንያት የመጀመሪያ ግማሽ ዓመት 40 ተማሪዎች ብቻ ነበሩ የመጨረሻውን ፈተና የወሰዱት። ነገ ትምህርት ሲጀመር ይመጣሉ ወይ ለሚለው ጥያቄ ግን እኛ ራሳችን ለመገመት ይከብደናል።
በሊያስ ቀበሌ አሁን በምንገኝበት ይህ ትምህርት ቤት 240 ተማሪዎችን ተቀብሎ የማስተማር አቅም አለው። ተማሪዎቹም ሆነ መምህራን ካቀረቡት ችግሮቻቸውና ከነገሩን መረጃዎች መሰረት ታዲያ ይህ ትምህርት ቤት አሁን ወይም በቀጣዩ ሴሚስተር 40 ተማሪዎችን ብቻ ነው ተቀብሎ የሚያስተምረው። አብዛኞቹ ተማሪዎች በድርቁ ምክንያት ወደ ሌላ ቦታ ሄደዋል። እንዲሁም በግል በኢኮኖሚ እንዲሁም በተለያዩ ችግሮቻቸው ምክንያት ትምህርት ለመማር አልቻሉም ማለት ነው። ይህ እንግዲህ በዚህ ቀበሌ ያየን እንጂ በአብዛኛው ቀበሌ የምንጋራው የአርብቶ አደሩ ችግር ነው።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የሰዓቱን ዋና ዋና ጉዳዮች ማስታወሳችሁ። በአማራ ክልል በአሸባሪው ህወሓት የወደሙ የጤና ተቋማትን ለማጠናከር እንደሚሰሩ የእስራኤል የፓርላማ አባላትና የሕክምና ቡድን ልዑካን ገለጹ። በጋምቤላ ክልል የትምህርት ጥራት እንዲረጋገጥ ለማስቻል የመምህራንን ጥቅማ ጥቅም ማስከበር ቅድሚያ ሊሰጠው እንደሚገባ የክልሉ መምህራንና የዘርፉ አመራሮች ተናገሩ። አውሮፓውያን የኃይል እጥረትን ለመቅረፍ ፊታቸውን ወደ ታዳሽ ኃይል እያዞሩ መሆኑ ተገለጸ። ሁሉም አሽከርካሪዎች ሲያሽከረክሩ በኃላፊነትና በዝግታ ሊሆን እንደሚገባ ከሳምንት በፊት ሁለት የ8ና 14 ዓመት ዕድሜ ያላቸው ልጆቻቸውን በአንድ ቀን በትራፊክ አደጋ ያጡ ቤተሰቦች ጠይቀዋል። በዚህ ጉዳይ ላይ ካፍታ በኋላ ተጨማሪ ዘገባን እናጋራችኋለን።
የምክክር ኮሚሽኑ ስራውን ጀምሯል። ኢትዮጵያውያንም እስካሁን ድረስ የዘለቁ የታሪክና ሌሎች ቅራኔዎቻቸውን በውይይቱ መፍትሄ አበጅተው ለጋራ ሀገረ መንግስት ግንባታ በጽናት የመቆም ሂደቶችን ያሳልፋሉ። ይህንን የተመለከቱ የተለያዩ ዘገባዎችን በሚያዝያ ወር ይዘንላችሁ እንቀርባለን። በኢቲቪ ዜና ይጠብቁን።
አዲስ አበባን ጨምሮ የተለያዩ የሀገራችን ክፍሎች ተቋማት በሚሰጧቸው አገልግሎቶች ብልሹ አሰራርና ሙስና አሁን አሁን ህብረተሰቡን ከሚያማርሩባቸው ጉዳዮች ውስጥ ይጠቀሳሉ። ኢቲቪ ዜና በሚያዝያ ወር ይህንና መሰል የመልካም አስተዳደር ችግሮችን ሊያስቃኘን አጀንዳው አድርጓል። በኢቲቪ ዜና ይጠብቁ።
እነዚህ ከተለያዩ አካባቢዎች በቆሻሽ መልክ ተሰብስበው የመጡ የፕላስቲክ ጠርሙሶች እዚህ መጥተው ለ300 ሰዎች ቋሚ የስራ እድል መፍጠር ችለዋል።
በሚያዝያ ወር ከሚከበሩት ሃይማኖታዊ በዓላት መካከል የትንሳኤ በዓል አንዱ ነው። በሃይማኖቱ ተከታዮች ዘንድ በፍቅር በአብሮነትና በመተሳሰብ ይከበራል።
እዚህ የቱሪስት መስህብ ስፍራዎች መካከል ታዲያ በዚህ የመቃብር ስፍራዎች የትክል ድንጋዮች ረጅም ዓመትን ያስቆጠሩ መሆናቸው ይገለጻል።
ዜናዎቻችን እንደቀጠሉ ናቸው። የመብራት አገልግሎት ክፍያ ለመክፈል በመዲናዋ የተወሰኑ አካባቢዎች ረጅም ሰልፍ ማየት የተለመደ ነው። ለሰልፉ ዋነኛ ምክንያት ደግሞ የኔትወርክ ችግር በመሆኑ አገልግሎቱ እየተጓተተ እንደሆነም ነው የተጠቀሰው። ኢቲቪ ያነጋገራቸው ተገልጋዮች ከፍተኛ የአገልግሎት ክፍያ እየተጠየቁ እንደሆነም ገልጸው ይህ ለምን ሆነ ሲሉም ጥያቄ ያነሳሉ። አስተያየታቸውን መሐመድ አልቃድር አሰባስቧቸዋል። እንከታተለው።
በአብዛኛው ጊዜ ከዚህ ከመብራት ኃይል ጋር የተገናኘው ነገር እኔ በአብዛኛው የካርድ ተጠቃሚ ነኝ እና ብዙ ጊዜ ትልቁ ችግር በተለይ በዓል ሲመጣ የኔትወርክ መቋረጥ ይኖራል። ከዚህ በተጨማሪ ደግሞ ምንድን ነው ብዙ ቦታ ላይ አልፎ አልፎ በጣም የኔትወርክ ምንድን ነው የዚህ የኔትወርክ ያለመኖር ችግር ከሩቅ ቦታ እንድትጓዝ አሁን እኔ ለምሳሌ የመጣሁትኝ ከሰሚት ነው። ከሰሚት እዚህ ጋር የምመጣው በተለይ ችኛዋ center የሆነችው ቦታ ላይ በአብዛኛው የኔትወርክ መቋረጡ that much የከፋ እንትን ነገር አይደለም። የተቀሩት ጋር ግን በጣም አንዳንድ ጊዜ ከሚሰሩበት የማይሰሩበት ጊዜ ይበልጣል ብለህ የምትልበት ነገር ነው እና ያለው። የሚሰጥህ መልስ ግን ኔትወርክ የለም ነው።
እኔ የመጣሁት ከመገናኛ ነው። መገናኛ አካባቢ ወደ ጉርድ ሾላ አንድ እንትን አለ፣ እንደዚህ መክፈያ ቦታ አለ። ግን ያ በቂ አይደለም። ረጅም ሰልፎች አሉ፣ የኔትወርክ መቆራረጥ አለ። ያ ነገር ትንሽ አታካችና በጊዜው እንዳንመጣ የሚያደርጉ ነገሮች ናቸው እና እነዚህ ነገሮች በየቦታው ማለትም አቅም ሰው ቢያንስ በ main main ቦታዎች ላይ ቢሆን ቶሎ provide አድርገው አገልግሎት እስከሆነ ድረስ እኛ ደግሞ ልንከፍል ነው የምንመጣው። ስለዚህ ያ ቢሆን የተሻለ አገልግሎት ማግኘት እንችላለን። እኛም በጊዜው መጥተን እንሞላለን።
1400 ብር ነው የምከፍለው። 1400 ብር ደግሞ ማለት ከአቅማችን በላይ ከዚህ በፊት የምጠቀመው የነበረ ብር ከ50 2 ብር እንደ በዛ ቢባል 100 ብር ነበረ የምከፍለው። ምንም እኔ ከዚህ በፊት የምጠቀመው አንድ ስቶቭ ነው የምጠቀመው። ከዚህ በፊት አሁን የምጠቀመው አንድ ስቶቭ ነው የምጠቀመው። ከዚህ በፊትም አንድ ምጣድ ነው የምጠቀመው። በሳምንት አንዴ ነው እንጀራ የምጋግረው እንጂ ብዙ ተጠቅሜ አይደለም ይሄን ያክል የሚቆጥረው።
በየጊዜ ገንዘባችን ይዘን ለመክፈል ስንመጣ bill አልመጣም፣ bill አልመጣም ይሉናል። አንባቢ አይመጣም። ለምንድን ነው አንባቢ ማይመጣልን ስንላቸው ይመጣላቸዋል፣ እንልካለን፣ የመጨረሻ የቆጠረውን ይዛቸው አምጡ ይሉናል። ይዘን ስናመጣላቸው ይጽፉና ምን ይሉና ወረፋ ሲይዘውን ሲመረምሩ ምን ሲሉ ያቆዩና በሚቀጥለው ከዚህ ወር እስከዚህ ይመጣል ይሉናል። ስንጠብቅ የለም፣ ስንጠብቅ የለም። እንደገና ደግሞ እዚህ 4 ኪሎ አለው እዛ ጠይቁ ይሉናል። እዛ ስንሄድ ደግሞ አሁን ሰሞኑን እንልካለን ይሉናል። ምንም አንድ ቀን መጥተው አያውቁም። እኛ በጣም ተሰቃይተናል።
ሰው ቆሞ ሲውል ደስ የሚላቸው ይመስለኛል። አንዳንዴ system ም አለ። መብራት ኃይል ሄደህ መብራት ጠፋ ብለው እንቆማለን። የሚገርመው ነገር ከዛ ውጭ ምናልባት ሁሉም ያሉት ሰዎችም መስኮቶች ሁሉ እየሰሩ አይደለም በብዛት። ያም አንዱ ችግር ነው። በዚያ ላይ late ሆነው ይገባሉ። እንዲያውም አንድ ጊዜ በጣም የሚያረሳኝ ቅዳሜ ቀን ሄደን ዛሬ ሂሳብ የምንዘጋበት ነው ተብሎ የተሰለፈው ሁሉ ሰው ሄዷል። እንግዲህ ሆድ ነው፣ የሆድ ነገር ነው። መብራት ከሌለ ብዙ ነገር ይቀራል።
የመብራት አገልግሎት ተጠቃሚዎች ያጋጠማቸውን ችግሮች በተመለከተ በኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር የሆኑትን አቶ መላኩ ታዬን ለምን ሲዲቲቪ ጠይቋል። እሳቸው እንዳሉት የኢትዮጵያ ኤሌክትሪክ አገልግሎት በቴክኖሎጂ የታገዘ አሰራር እየተከተለ ነው። ነገር ግን የሲስተም መቆራረጥ ችግር መኖሩን ገልጸው ያ ግን በሁሉም አካባቢዎች አይደለም ብለዋል።
ከዚህ በፊት በተወሰነ ቦታ ታጥሮ የነበረው አገልግሎት አሁን ባልተማከለው አደረጃጀት ቴክኖሎጂውንም በመተግበራችን አዲስ አበባ ላይ እንግዲህ እንደ አዲስ አበባ ስናነሳ ወደ 36 የሚሆኑ ቦታዎች ላይ ደንበኞች ሄደው ካርዳቸውን ማስሞላት ይችላሉ። የዛሬ ዓመት የዛሬ 2 ዓመት የነበረው ሰልፍ በእርግጠኝነት መናገር የሚቻለው አሁን የለም። ብዙዎቹ ጋር system የለም ተብሎ አንድ አካባቢ ላይ system አለ የሚያስብል ደረጃ አይደለም። Because ከአንድ server ነው ሁሉም ማዕከላት አገልግሎት የሚጠቀሙት። ከዚህ በፊት ካሳንቺስ ላይ ነበር server ኣችን ERP ን ከመተግበራችን በፊት። ሌሎች ማዕከላት ላይ system ቢቋረጥ ራሱ ካሳንቺስ ላይ የማይቋረጥባቸው እድሎች ስለነበሩ የግድ ካሳንቺስ ላይ መጥቶ ይከፍል ነበረ። አጋጣሚ ሆኖ ደንበኛው የሆነ ማዕከል ሄዶ ለመክፈል ወይም ካርዱን ለማስሞላት system የለም ቢሉት ከዚህ በፊት በለመደው trend ካሳንቺስ ላይ መጥቶ ለመክፈል ይሰለፋል። እዛኛው ማዕከል ላይ system ከሌለ ካሳንቺስም በምንም ተአምር system አይኖርም።
የቆጣሪ ንባብን በተመለከተ አንባቢዎች በአግባቡ እንዲያነቡ የሚያስችል አሰራር መዘርጋቱንም ገልጸዋል። የተጋነነ ክፍያ ላይም ለተነሳው ቅሬታ ተገልጋዮች በተቋሙ ማስመርመር እንደሚችሉ ተናግረዋል።
በ GPS ቴክኖሎጂ የተደገፈ የማንበቢያ መሳሪያ የግድ ቆጣሪው ጋር እንዲሄድና እንዲያነብ የሚያስገድደው ቴክኖሎጂን ተግባራዊ አድርገናል። እያንዳንዱ የንባብ ሰራተኛ እነኛን device ኦች CMRI የሚባል device ኦች ይዞ ነው የሚሄደው። ስለዚህ በቴክኖሎጂ የተደገፈ ነው፣ ያነባል ማለት ነው። ከዚህ በፊት ዝቅተኛ ብር ቅድም እንዳልከው በየወሩ ብር ከ50 ሲከፍል ቆይቶ ዛሬ ትክክለኛ ንባቡ ሲመጣ ዕዳ አለበት ደንበኛው ላይ በቆጠረው መሰረት ትክክለኛውን ብር ሲጠይቅ ክፈል ሲባል የተጋነነ መስሎ ሊሰማው ይችላል። እነኚህ እንግዲህ ለረጅም ዓመታት ያልተሰሩ መሰራት የነበረባቸው ውዝፍ ችግሮች ናቸው። እነኚህን ችግሮች ዛሬ ላይ በእጅጉ እየቀየርን ያለንበት ሁኔታ ነው ያለው። በእርግጥ አሁንም ከተጠቀመው በላይ በእጅጉ የተጋነነ ንባብ የመጣበት ደንበኛ ወይም ደግሞ ከፍተኛ ክፍያ የተጠየቀ ደንበኛ ካለ ይታይልኝ ማለት ይችላል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜና አልፋለሁኝ። አውሮፓውያን የኃይል እጥረትን ለመቅረፍ ፊታቸውን ወደ ታዳሽ ኃይል እያዞሩ መሆኑ ተገለጸ። ስፔን በዚህ ላይ ሰፊ ስራ እየሰራች መሆኑን የገለጸች ሲሆን በዚህም ሀገሪቱ በፈረንጆቹ 2030 ከታዳሽ ኃይል የምታገኘውን የኃይል መጠን ወደ 74% ለማሳደግ እቅድ እንዳላትም ተገልጿል። ዘገባው የፍራንስ 24 ነው። ፋሲካ እያሌው እንደሚከተለው አዘጋጅተዋለች።
ዓለም ከሚጠቀመው የኤሌክትሪክ ኃይል 29% የሚሆነውን ከታዳሽ ኃይል ያገኛል። አሁን ደግሞ በነዳጅና የኃይል እጥረት ሳቢያ አውሮፓውያን ፊታቸውን ወደ ታዳሽ ኃይል አማራጭ እየመለሱ ይገኛሉ። ስፔን ደግሞ ከአውሮፓ ሀገራት ትልቁን የንፋስ ኃይል ማመንጫ ገንብታ ይህንንም ዋነኛ የኤሌክትሪክ አማራጩ አድርጋለች። ሀገሪቱ ከ1200 በላይ የንፋስ ኃይል ማመንጫዎችን የገነባች ሲሆን ይህንንም ማስፋት ከተቻለ በመላው አውሮፓ ለአካባቢው ተስማሚ የሆነ ኃይልን በማምረት ቀዳሚ መሆን እንደሚያስችላት የስፔን የንፋስ ኃይል ማመንጫ ዳይሬክተር ዩዋን ማርኩዌዝ ይናገራሉ።
ስፔን በመላው አውሮፓ የታዳሽ ኃይል አቅሟ ከፍተኛ የሆነች ሀገር ናት። ይህንን ሀገሪቷ ያላትን አቅም መጠቀም ከቻለች በመላው አውሮፓ አካባቢ ተስማሚ የሆኑ የኃይል ምንጮችን የምታመርት ሀገር መሆን ትችላለች።
ስፔን ያለፈው የፈረንጆቹ ዓመት ለኃይል ፍጆታነት ትጠቀማቸው ከነበሩ የኃይል አማራጮች ውስጥ የንፋስ ኃይል ዋነኛው ሆኖ ቆይቷል። እንደ አውሮፓውያን አቆጣጠር በ2030 ሀገሪቱ ከንፋስና ሌሎች ታዳሽ ኃይሎች የምታገኘውን የኃይል መጠን ወደ 74% ለማሳደግ እቅድም ይዛለች። ሌላኛዋ የአውሮፓ ሀገር ጀርመንም በቀጣዮቹ ወራት ከፀሐይ ኃይል የምታገኘውን የኤሌክትሪክ አማራጭ ለማስፋት እንቅስቃሴ መጀመሯን የፕሮጀክቱ ማኔጀር ቶኒ ዊግል ገልጸዋል።
ይህ ስራ ሀገሪቱ በታዳሽ ኃይል ላይ ያላትን አቅም እንድታሰፋ የሚያደርግ ነው። ይህ አሁን በፀሐይ ኃይል ላይ የጀመርነው ስራም ገና ጅማሮ ነው። ከዚህም ባለፈ በውሃ ላይ የምንሰራው ሰፊ ስራም ይኖራል።
በአውሮፓ የኃይል አማራጮችን ወደ ታዳሽ ኃይል ለመቀየር በፀሐይና የንፋስ ኃይል ሰፊ ስራዎች ቢጀመሩም አሁንም ለዚህ ጥቅም ላይ መዋል የሚችል በርካታ የውሃ ሀብት መኖሩም ተገልጿል።
ሁሉም አሽከርካሪዎች ሲያሽከረክሩ በኃላፊነትና በዝግታ ሊሆን እንደሚገባ ከሳምንት በፊት ሁለት የ8ና 14 ዓመት ዕድሜ ያላቸው ልጆቻቸውን በአንድ ቀን በትራፊክ አደጋ ያጡ ቤተሰቦች ጠየቁ። ባለፉት 6 ወራት ብቻ በአዲስ አበባ ከተማ 210 ዜጎች በትራፊክ አደጋ ሕይወታቸው እንዳለፈም ተጠቅሷል። ዮሐንስ ፍስሐ።
መጋቢት 27 2014 ዓ.ም ዕለተ ማክሰኞ ለጥንዶቹ ወይዘሮ አሰለፍ ሳሌና አቶ ታምራት ዘርጋ እንደ ወትሮ የተቃና ጥሩ ቀን አልነበርም። ይልቁንም በተቃራኒው መራር ሐዘን ያረዳ ቀን ነበር። ምክንያቱ ደግሞ እነርሱ ሳይደላቸው እላይታች እየባዘኑ ያሳደጓቸው፣ እንደ ሁልጊዜው ጠዋት የደንብ ልብስ አልብሰው ስመው ወደ ትምህርት ቤት የላኳቸው የ8ና የ14 ዓመት ወንድና ሴት ልጆቻቸውን በአንድ የተረገመ ቀን በትራፊክ አደጋ ያጡበት በመሆኑ ነው። ነገ አድገው ለቁም ነገር በቅተው ወግ ማዕረግ እናይባቸዋለን ያሏቸው ብላቴና ልጆቻቸውን እንደ ሌላው ጊዜ ወደ ትምህርት ቤት ሄደው በመመለስ ፋንታ በመንገድ ላይ ደመከልብ ሆነው መቅረታቸው ደግሞ ለእነርሱ ከልብ የማይወጣ ጥልቅ ሐዘን፣ ለቤት ዘመድና የአካባቢው ማህበረሰብም ቢሆን ዱብዳ የሆነ ክስተት ሆኖ አልፏል።
ቡና ሸጬ ነው
በአንድ እጄ ሁለት ፔርሙዝ ቡና፣ በአንድ እጄ ሁለት ፔርሙዝ ሻይ ይዤ እስከ አራተኛ ፎቅ ድረስ የሸማ ድርጅት አለ። እዛ ሸማ ድርጅት አራተኛ ፎቅ ድረስ ሄጄ በቃ ብዙ መስዋዕትነት ከፍዬ ነው ልጆቼን ለዚህ ያደረስኩት ያሳደግኩት። እንዲሁ በቀላሉ ወይ ደግሞ በምቾት ያደጉ ልጆች አይደሉም።
መሪር ሀዘን ነው እና አደጋው በጣም ከባድ ነው። እኛ አሁን ሰማይ ተደፍቶብናል። ምንም ዓለም ጨለማን ብላለች ማለት ትችላለህ። የነገ ተስፋችን ብለን የምንጠብቃቸው ልጆቻችን አጣ ነው። በአንድ ቀን ሁለት ልጅ ተነጠቅነው።
በእርግጥም ከልብ ማንባት፣ ማዘንና መብሰልሰል ሚካኤልና ኤደንን ከሞት ባይመልስም በየዕለቱ ሕዝብ እያደማ ማህበራዊ ቀውስ እያስከተለ ላለው የትራፊክ አደጋ ተጎጂዎቹ መልእክት አላቸው።
ምንም ነገር እውቀቱ ሳይኖራቸው፣ ምንም ነገር ሳይማሩ መንጃ ፈቃድ ቤታቸው እየመጣ ይሰጣቸዋል በብር። የእኔ ልጆች ግን በብር ይገዛሉ። እኔ ልጆቼን አሁን ሚሊዮን ብር ባፈስ ልጆቼን ገዝቶ ሊሰጠኝ የሚችል አካል አለ?
በአዲስ አበባ ፖሊስ ኮሚሽን የሰው መግደል ትራፊክ አደጋ ምርመራ ኃላፊ ምክትል ኢንስፔክተር ስጦታ ወልዴ ከሳምንት በፊት መጋቢት 27 የተፈጠረው የትራፊክ አደጋ ከህፃን ሚካኤልና ታዳጊ ኤደን በተጨማሪ የሌሎች አምስት ዜጎችን ውድ ሕይወት ስለመቅጠፉ ይናገራሉ።
ከፍተኛ ፍጥነት በመኖሩ የደረሰ አደጋ ነው። ምክንያቱም አደጋው ከደረሰ በኋላ ተሽከርካሪው አቅጣጫውን ለቆ በመውጣት እስከ መገልበጥ የደረሰበት ሁኔታ አለ። በወቅቱ ስድስት ሰዎች ላይ የሞት፣ ስድስት ሰዎች ላይ ከባድ አካል ጉዳት ነበረ ደርሶ የነበረው። በሂደት ግን በ29 አንድ ሰው ተጨማሪ ሕይወቱ አልፎ ሰባት ሰዎች ላይ ነው ጉዳት የደረሰው።
አሁን ላይ በተደጋጋሚነት በከተማዋ እየደረሱ ላሉ የትራፊክ አደጋዎች በዋነኛነት ከሚነሱ ምክንያቶች መካከል በአሽከርካሪ ማሰልጠኛ ተቋማት ላይ የሚታዩ ብልሹ አሰራሮች ስለመሆናቸው ይነገራል።
በሀገሪቱ ወጥ የሆነ የ license ወይም ደግሞ የመንጃ ፈቃድ የአሰራር ስርዓት ተዘርግቶ እያንዳንዱ ከተማ ክልሎች ከክልሎች የሚናበቡበት፣ forged ኡን ወይም ደግሞ ተመሳስሎ የተሰራውን ወይም ደግሞ በህገ ወጥ መንገድ ጓዳ ሰራሽ ሆኖ የተዘጋጀውን መንጃ ፈቃድ ከህጋዊ መንገድ መለየት የሚችልበት አሰራር ካልተፈጠረ ችግሩ ይቀጥላል ማለት ነው።
በአዲስ አበባ ከተማ ባለፉት 6 ወራት ብቻ 210 ሰዎች ሞት፣ 974 ከባድ እንዲሁም 582 ቀላል የአካል ጉዳት መድረሱን መረጃዎች ያመላክታሉ።
ኢቲቪ 57 እስካሁን የተከታተላችሁት ነበር። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። መታሰቢያ ደረጀ ከዜናዎቹ ጋር ቆይታ አድርጌያለሁ። መልካም ምሽት ይሁንላችሁ።